ሰር ጂም ራትክሊፍ ለቀጣዩ የውድድር ዘመን በጠንካራ ትርፋማነትና ዘላቂነት ባለው ሕግ ላይ ወይም ይሄ profitability and sustainability rule የምንለው እሱን በተመለከተ መወሰድ ያለበትን እርምጃ ተከትሎ እንግዲህ በከፍተኛ የተጣራ ወጪ አንዳንድ ድንጋጌዎች ላይ ከወዲሁ ለመደንገግ የተገደዱ ይመስላሉ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረስልኝ እያልኩኝ ይሄንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ። ከዛ ባለፈ like እና share በማድረግ በርካቶች ጋር ቪዲዮአችን እንዲደርስ ማድረግን አትዘንጉ። እንግዲህ ስለ ማን ዩናይትድ ሰሞኑን በርከት ያሉ መረጃዎች እየተሰሙ ይገኛሉ። በተለይ ደግሞ ከኢኒዮስ መምጣት በኋላ ስለ ማን ዩናይትድ የወደፊት መጻኢ ተስፋ የበለጠ ብዙ መረጃዎች እየተሰሙ ይገኛሉ። ታዲያ ይሄንን በተመለከተም እንግዲህ ራትክሊፍ እና የኢኒዮስ አባላት በአሁኑ ጊዜ የኤሪክ ቴንሃግን ቦታን እየገመገሙት እንዳለ፣ ይቆዩ ወይስ አይቆዩ የሚለውን ለመወሰን ከወዲሁ evaluate እያደረጉ እንደሆነ ይሰማል። በተለይ ደግሞ ባለፈው ክረምት ለተጫዋቾች ከወጣው የ175 ሚሊዮን ፓውንድ ወጪ በኋላ ከዚህ ቀጥሎ ለሚሰራው ስራ የበለጠ ታቅዶበትና በወጣቶች የተገነባ ማን ዩናይትድን ለነገ ለመፍጠር የታሰበበትን ስራ ውጥን ከወዲሁ ለመጀመር ያሰቡ ይመስላሉ ኢኒዮሶች። እንግዲህ ማን ዩናይትድ አሁን ላይ የበርካታ ክለቦችን ስትራቴጂ ለመከተል ያሰበ ይመስላል እና በእነኚህ marquee signing ያመነ አይመስልም። እስከ ዛሬም ሲፈጸሙ የነበሩት ስህተቶች ምናልባት ወጣቶች ላይ ባለማመን የመጣ ሊሆን ይችላል ብለው ከማሰብም የተነሳ እንግዲህ ሰር ጂም ራትክሊፍ የከዚህ በፊቶቹን ስህተቶች ላለመድገም የወሰኑ ይመስላሉ። ታዲያ በተጫዋቾች ሽያጭም ከወዲሁ ገንዘብ ማሰባሰብ እንደሚጀምርና ለምሳሌ እንደነ ሜሰን ግሪንውድ፣ ጄደን ሳንቾ ያሉ ተጫዋቾች ሽያጭ ሳይቀር የበለጠ ሊሰራበት እንደሚችል እየተዘገበ ነው ያለው እና ከእንደዚህ አይነት ዝውውሮችም ገንዘብ ለማግኘት ያቀዱበት ሁናቴ ነው ያለው። የበለጠ ግን ከ PSR ጋር በሚጣጣም የምልመላ እቅድ መሰረት ትልቅ ግምት የሚሰጠው እቅድ እንደሆነ መገንዘብ እንችላለን። ለዚህም ነው እንግዲህ ወደ ካሪንግተን አካባቢ በርካታ ወጣቶች ከዚህ በኋላ የሚፈልቁበት እድል ሊኖር ይችላል። የበለጠ ይሄንን ልንመለከት እንችላለን በኢኒዮስ ስር። እና እኔ በግሌ አዳዲስ ወጣት ተጫዋቾችን በእንደዚህ አይነት top flight league ላይ መመልከት ደስታን ይሰጠኛል። የማምንበት ነገር ነው። አንድ ቡድን በወጣት ሲገነባ እጅግ በጣም ደስ የሚያሰኝ ነው የሚሆነው። አይብዙ እንጂ ሲበዙ በእርግጥ ምናልባት የዛን ቡድን level ሊያወርደው ወይም ስታንዳርዱን ሊቀንሰው ይችል ይሆናል። ግን ለምሳሌ አሁን ኮቢ ማይኖን በማይበት ሰዓት እጅግ በጣም ደስ ብሎኝ ነው የማየው። በአርሰናል ቤት ውስጥ ቡካዮ ሳካን ስመለከተው ደስ እያለኝ ነው የምመለከተው። አሉ ሌሎችም ክለቦች ውስጥ፣ ለምሳሌ እንደነ ሃርቬ ኤሊዮት ሊቨርፑል ውስጥ አሁን እሱ ሲጫወት መመልከት እጅግ በጣም ደስ የሚያሰኝ ነገር ነው። ሲቲ ቤት ለምሳሌ እንደነ ፎደን ያሉ ተጫዋቾች አሉ። ሌሎችም ተጫዋቾችን ለምሳሌ ኮል ፓልመር አሁን ምንም እንኳን የቼልሲ ልጅ አይሁን ወይም የቼልሲ አካዳሚ ልጅ የኮባም ልጅ አይሁን እንጂ ግን ደግሞ በጣም አሪፍ ልጅ እንደሆነ መመልከት እንችላለን። ከሲቲ አካዳሚ ነው የወጣው እና እንደዚህ አይነት ተጫዋቾችን መመልከት ደስ ያሰኛል በ top flight league ላይ። እና ለምሳሌ እንደ ኮቢ ማይኑ፣ አሌሃንድሮ ጋርናቾ እና ራስመስ ሆይሉንድ ላይ የበለጠ ቡድኑን ለመስራት ያሰበ ይመስላል ክለቡ። በተለይ ከቅርብ ጊዜ ወዲህ በኤሪክ ቴንሃግ ስር እየተመለከትን የመጣ ነው የእነዚህን ተጫዋቾች ተስፋ ነው እና ነገ የበለጠ ከእነዚህ ልጆች ጋር ማን ዩናይትድ ተስፋው ብሩህ እንደሆነ የበለጠ የታየ ይመስላል። በ2022 ከአያክስ ከመጡ በኋላ እንግዲህ ኤሪክ ቴንሃግ በመጀመሪያው የዝውውር መስኮት ከ200 ሚሊዮን ፓውንድ በላይ ወጪ አውጥተዋል። ይሄ የበለጠ ኢኒዮስን ያስከፋው ይመስላል። ለምሳሌ እንደነ አንቶኒ አይነት ዝውውሮች በ86 ሚሊዮን ፓውንድ ነው የተዘዋወሩት። ሌሎችም ዝውውሮች እንዲሁ ያልተሳኩ ሆነዋል። ለምሳሌ ሊሳንድሮ ማርቲኔዝን መጥቀስ እንችላለን። እንደነ ካሴሚሮ ያሉ ተጫዋቾችን መጥቀስ እንችላለን። ኤሪክ ቴንሃግ ያዛወሯቸው ተጫዋቾች አሳማኝ አልነበሩም እና ማን ዩናይትድ እጅጉን የተጎዳው ከእንደነዚህ አይነት ዝውውሮች ነው። በጣም በርካታ ወጪ አውጥቷል። የደሞዝ ክፍያቸው እጅግ በጣም ላቅ ያለ ነው። ማን ዩናይትድ ፋይናንሱ እንዲገዘገዝ ያደረገው እንደዚህ አይነት ዝውውሮች ናቸው። እነዚህ ዝውውሮች ላይ ደግሞ directly በምንለው መልኩ የኤሪክ ቴንሃግ ቀጥተኛ እጅ አለበት። ለምሳሌ የአንቶኒን ዝውውር ካልመጣልኝ ብለው እሳቸው ናቸው በዚህን ያህል ዋጋ እንዲመጣላቸው ያደረጉትና ከዚህ በፊት አብረው የሰሩት ተጫዋች ነው፣ የበለጠ ቢያውቁት ነው።
ማን ዩናይትድን እንዴት አድርጎ ማሻሻል እንደሚችል፣ በርካታ ግቦችን እያስቆጠረ ክለቡን፣ ቡድኑን እንዴት አድርጎ ሊያግዝ ይችላል ብለው ስላመኑበት ነው። እነሱ ደግሞ ያመኑበት ወይም እነሱ እንዲያምኑ ያደረጋቸው ደግሞ ኤሪክ ቴንሃግ ናቸው እና ለዚህም ሙሉ ለሙሉ ኃላፊነቱን መውሰድ ይኖርባቸዋል ማለት ነው። እና ይሄ የበለጠ ኢኒዮስን ያስከፋው፣ ሰር ጂም ራትክሊፍን ያስከፋቸው ይመስላል። ለምሳሌ ተከፍተዋል ብለን ካልንበት ምክንያት አንዱ እንግዲህ አዳዲስ ህጎችን እንዳወጡ ተዘግቧል። ለምሳሌ እኚህ አነስተኛ ባለድርሻ ካወጧቸው ህጎች ለምሳሌ አዳዲስ ፈራሚዎች እድሜያቸው ከ25 በታች የሆነ እንዲሆን የወሰኑበትን ውሳኔ መጥቀስ እንችላለን። ሌላው የሚፈርሙ ተጫዋቾች ስመጥር ያልሆኑ፣ ይሄ marquee signing ከዚህ በኋላ በማን ዩናይትድ ቤት አይኖርም ማለት ነው። የአጨዋወት ባህሪያቸው በክለቡ technical director ጄሰን ዊልኮክስ እንደሚወሰንም ተናግረዋል። ይሄ ማለት እንግዲህ አሰልጣኝ ኤሪክ ቴንሃግ የበለጠ ለእንደዚህ አይነት ዝውውሮች ነገ ከነገ ወዲያ እጃቸው አይገባም። ኤሪክ ቴንሃግ ላይቀጥሉ እኮ ይችል ይሆናል፣ ሌላ አሰልጣኝ ሊመጣ ይችላል። ግን እንደዚህ አይነት ጉዳዮች ውስጥ የመግባት እድሉ rare ነው የሚሆነው። ሌላው እድሜያቸው ከ25 በታች የሆኑ አምስት ተጫዋቾችንም ከአካዳሚ ወደ ዋናው ቡድን ማሳደግ ይኖርበታል የሚለውንም ሕግ መጥቀስ እንችላለን። ለምሳሌ ይሄ በርካታ የካሪንግተን ልጆችን ተስፋ የሚሰጥና ብዙ ወጣት ተጫዋቾችን የምናይበት እድል ይፈጠራል። ያ ደግሞ ለማን ዩናይትድ ትልቅ cost ነው minimize የሚያደርግለት። አሁን ላይ ወጪ በጣም እየበረከተ ነው የሚገኘው። ሌላው ማን ዩናይትድ ላስፈርም ብሎ ሲወጣ እጅግ በጣም ገበያ ላይ ሲቸገር የምንመለከተው አለ። ዩናይትድ tax የሚባል ነገር ሁሉ እንዳለ ሰምተናል። ከቅርብ ጊዜያት ወዲህ በተለያዩ የመረጃ ምንጮች ሰምተናል። እና ዩናይትድ ሊገዛ ሲሄድ ዋጋ ይጨመርበታል። ይህንን ያስቀራል። አንድ አሰልጣኝ አምስት ተጫዋቾችን ከካሪንግተን አሳደገ ማለት በርካታ የዩናይትድ ተጫዋቾች አንደኛ ክለብ ውስጥ እዛው ለመጫወት፣ በቤታቸው ለመጫወት የሚፋለሙበት እድል ከፍ ይላል። የእነሱ performance ከፍ ይላል። ከዛ ባለፈ ግን ማን ዩናይትድ በሌላ ደግሞ ምን ይጠቀማል? እነዚህን ተጫዋቾች የመሸጥ sell on value፣ ከዛ ባለፈ ደግሞ እንዲሁ sell on clause እያደረገ ተጫዋቾችን እየሸጠ ከሽያጭና እንዲሁ ደግሞ ከሽያጭ ሽያጭ በሚገኝ ገንዘብ የበለጠ ቡድኑን ለወደፊት የሚገነባበትን እድል ይፈጥራል። እና ከዚህ በኋላ አሰልጣኙ አዲስ ተጫዋች በሚፈልጉበት ጊዜ የሜዳ ክፍሉን ነው መናገር የሚችሉት እንጂ ይሄ ተጫዋች ይምጣልኝ ብለው ልክ እንደ ከዚህ በፊቱ አንቶኒ እንደፈረመበት አይነት መንገድ ማድረግ አይችሉም። ይሄንን ሰር ጂም ራትክሊፍ ከከለከሉት ውሳኔ መሀል አንዱ ነው። ሌላው አሰልጣኙ እንዲመርጥ ሶስት ተጫዋቾች ስም እንዲላክላቸው ተደርጓል። ይሄ ደግሞ አሰልጣኙ ከተላኩ ስሞች ውስጥ የሚፈልጉትን መምረጥ ይችሉ ይሆናል። ግን እሳቸው የሚፈልጉትን ይሄ ነው ብለው መጥቀስ አይችሉም። እና ይሄ የበለጠ ሰር ጂም ራትክሊፍ ማን ዩናይትድን ከኪሳራ ለመታደግ፣ ከዛ ባለፈ ማን ዩናይትድ ወደ ቀደመ ክብሩ እንዲመለስ በፋይናንስ ረገድ ምን ያህል መጠንከር እንዳለበት ያሰቡ ይመስላሉ። ለዚህም ነው እንደነዚህ አይነት ዝውውሮችን ለወደፊቱ ለማድረግ ያሰቡት፣ የበለጠ ወጣት ላይ በመስራት ቡድኑን ለመገንባትና የነገው ዩናይትድ የሚወለደው በወጣት ተጫዋቾች እንጂ በትልልቅ ተጫዋቾች እንዳልሆነ የተረዱ ይመስላሉ። አሁን እንግዲህ በአሰልጣኙ ቆይታም ላይ ትልቅ ጥያቄዎች ሲነሱ ይስተዋላል። ለምሳሌ ኤሪክ ቴንሃግ የማይቆዩበት እድል አለ የሚሉ መረጃዎች በርከት ብለው ሲሰሙ ይስተዋላል እና እንደ ዣን ክላውድ ብሎ ያሉ ሰዎች ኤሪክ ቴንሃግ በክለቡ እንዲቆዩ የሚፈልጉ ይመስላሉ እና ለሰር ጂም ብሬልስፎርድ የመከራከሪያ ሀሳቦችን ሲያቀርቡም ይስተዋላል። እና በዚህም የኤሪክ ቴንሃግ የወደፊት ቆይታ ምናልባት በዚህ ሳምንት የመጨረሻ ቀናት ላይ እልባቱን ሊያገኝ ይችላል ተብሎም ይጠበቃል። ምናልባትም ዛሬ ከሆነ፣ አለበለዚያ ነገ ከነገ ወዲያ ሊፈጸም የሚችልበት እድል ይኖራል። ይሄ ውሳኔ ይቆያሉ አይቆዩም የሚለው በእርግጥ ማን ዩናይትድ ለእኛ አሰልጣኝ ጊዜ ከሰጣቸው ሊሰሩ የሚችሉበት እድል እጅግ በጣም ሰፊ ነው። ምክንያቱም ከዚህ በፊት በቆይታቸው ከተመለከትን እጅግ በጣም በርካታ ተጫዋቾች ተጎድተውባቸዋል። ግን ደግሞ ለማን ዩናይትድ ድክመት የራሳቸውን የሆነ አሉታዊ ችግር ፈጥረዋል። ከበርካታ ተጫዋቾች ጋር እየተጣሉ፣ አንዳንድ አላስፈላጊ ውሳኔዎች እየወሰኑ በጣም ብዙ ያደረጓቸው ጥፋቶች አሉ። በዛው ልክ ደግሞ ያሰቡትን ቡድን ለመገንባት እጅግ በጣም የተቸገሩበትን ሁኔታ መመልከት እንችላለን። የማን ዩናይትድ ቦርድ በቴንሃግ ላይ በሚወስኑት ማንኛውም ውሳኔ ዙሪያ ስሜቶችን የበለጠ ማስወጣት ነው የሚፈልጉት እና በተቻለ መጠን ምክንያታዊ በሆነ መልኩ፣ እንዲሁ ደግሞ ኢኒዮስ በቁጥር የሚያምን company ነው ይባላል እና የበለጠ ያንን ነገር analyze በማድረግ አንዳንድ ውሳኔዎች ሊወሰኑ ይችላሉ። ምናልባት አናቅም። እኛም ኤሪክ ቴንሃግ ሊባረሩ ይችላሉ ብለን በጠበቅንበት ሰዓት ኤሪክ ቴንሃግ ይቀጥላሉ፣ የዋናው የቡድን አሰልጣኝ ሆነው የሚቀጥሉበት እድል ተፈጥሯል የሚል ዜና ልንሰማ እንችላለን። በእርግጥ እኔ በግሌ ኤሪክ ቴንሃግ ቀጥለው ማን ዩናይትድን በተለይ ደግሞ እሳቸው እኔ እፈልገዋለሁ የሚሉትን አሰላለፍ አድርገውት ባይ እጅግ በጣም ደስ ይለኛል። ለምሳሌ አንዳንድ ሰዎች የሚያነሱት ነጥብ አለ። ማን ዩናይትድ እጅግ ተቸግሮም በተለይ ደግሞ 15 እና ከዛ በላይ የሆነ የመሀል ተከላካይ ጥምረትን አድርጎም የኤፍኤ ካፕ ዋንጫን አንስቷል። በባለፈው የውድድር ዘመንም ቢሆን ያሰባቸውን ተጫዋቾች እያጫወተ ሳይሆን ቀርቶ ሶስተኛ ሆኖ ጨርሶ እንዲሁ ደግሞ ዋንጫ የበላበትንም ጊዜ እናስታውሳለን። ካራባኦ ካፕን ማለት ነው የበላበትን ጊዜ እናስታውሳለን ሲሉ በርካቶች አስተያየታቸውን ይሰጣሉ። ይሄን ካየን እንደ ምክንያት አግባብ ሆኖ ይነሳል። በእርግጥ የሚዳኙት በሊጉ ላይ ነው። ሊጉ ላይ በእርግጥ ጥሩ አልነበሩም። በእርግጥ እንደውም የባለፈው የውድድር ዘመን ይሻላል። የዘንድሮ የውድድር ዘመን እጅግ በጣም ደካማ ውጤትን ነው ያስመዘገቡት። የሚዳኙትም በዚህ ረገድ ነው፣ በፕሪሚየር ሊጉ ላይ ምን ምን አሳክተዋል በሚለው። ግን ደግሞ መታየት ያለበት እኚህ ሰው ሊሰሩ ያሰቡትን ነገር በነዛ ተጫዋቾች አድርገውታል ወይ የሚሉትን ነገሮች የበለጠ ማገናዘብ ያስፈልጋል። ዲያጎ ዳሎም ከዚህ በፊት ምስካሬውን ሰጥቷል። አሰልጣኙ የሚፈልገውን አይነት አጨዋወት መንገድ እንዳይከተል ጉዳት አግዶታል ሲልም ተሰምቷል እና የገዛ ልጆቻቸው እንኳን የበለጠ የተረዷቸው ይመስላሉ። እነዚህን የዝውውር ክፍያዎች ለምሳሌ አላግባብ የተከፈሉባቸውን እያልኩ ነው። ዩናይትድ 2 ዓመታዊ የሂሳብ መዝገቦቹ ላይ ኪሳራ እንዲመዘገብበት የራሳቸው አስተዋጽኦ ነበራቸው። ክለቡም ልክ እንደ ብረት መቁረጫ መጋዝ ነው የተገዘገዘው ማለት ይቻላል እና ፋይናንሱን ሲጎዳው የበለጠ ተመልክተናል። ለምሳሌ በ2021 22 የውድድር ዘመን 115 ሚሊዮን ፓውንድ እና በሚቀጥለው የውድድር ዘመን ደግሞ ወደ 28.7 ሚሊዮን ፓውንድ ኪሳራን ነው ማን ዩናይትድ ያስመዘገበው። በ PSR ስር ክለቦች በ3 ዓመት ጊዜ ብቻ ወደ 105 ሚሊዮን ፓውንድ ብቻ ነው እንዲከስሩ የሚፈቀድላቸው እና ዩናይትድ አሁንም በሳምንቱ መጨረሻ ምንም እንኳን ለኤሮፓ ሊግ ብቁ ቢሆንም ግን ደግሞ የኤፍኤ ካፑንም ፍጻሜ ዋንጫ አሸንፎ አሁንም አልተሳካለትም ብለን መደምደም እንችላለን። ምክንያቱም እዚህ ጋር የፕሪሚየር ሊግ የውድድር ዘመኑን ነው ማገናዘብ የሚኖርብን እንጂ እንደዚህ አይነት tournament ኦችን አይደለም። Tournament ኦችን ለመከታተል ከሆነ አሁን እንደ tournament ተሳክቶለታል ልንል እንችላለን፣ ኤፍኤ ካፑን በመብላቱና ወደ አውሮፓ ሊግ በመግባቱ። በእርግጥ አውሮፓ ሊጉም አሁን ጥያቄ እያስነሳ ነው፣ ግን ደግሞ ገብቷል ብለን ማሰብ እንችላለን። ወደ አውሮፓ ሊጉ በመግባቱ በ tournament ተሳክቶለት ሊሆን ይችላል በጥሎ ማለፎች። ግን ደግሞ በፕሪሚየር ሊጉ እነዛህን 38 ሳምንታቶች እንዴት ነው የተወጣው የሚለውን ከተመለከትን እጅግ በጣም ደካማ አፈጻጸም የነበረበትን ጊዜ ነው ማስታወስ የምንችለው። ለዚህ ደግሞ ሁሉም የአመራር አካላት፣ ሁሉም ተጫዋቾች ኃላፊነት ሊወስዱ ይገባቸዋል። ከድሉ በኋላ ታዲያ ቴንሃግ ከቡድኑ ጋር አብሮ ከተጓዘውና ለመጀመሪያው ቡድን ለመጫወት አቅም አለው ተብሎ ከሚታመንበት ተጫዋች የ20 ዓመቱ ቶቢ ኮሊየር ጋር በጥልቀት ሲወያዩ ታይተዋል። ከዛ ባለፈ ሌላው የ17 ዓመቱ ሃሪ አማስ ከተሰኘው ከዋትፎርድ አካዳሚ ከመጣውም ልጅ ጋር እንዲሁ ታይተዋል እና የበለጠ እነዚህ ተጫዋቾች ተስፋ የተጣለባቸው ተጫዋቾች ናቸው። የግዴታቸውን ከዚህ በኋላ አሰልጣኝ ኤሪክ ቴንሃግ በተለይ ደግሞ ሰር ጂም ራትክሊፍ የተናገሩት ነገር ይፈጸም ዘንድ ግድ ይሆናልና እንደዚህ አይነት እድሎችን የመጠቀም ከፍ ያለ ዝንባሌ ሊያሳዩ ይችላሉ። በማን ዩናይትድ ቤት እስከ ቆዩ ድረስ። ማን ዩናይትድ ቤት ከቆዩ በርካታ ወጣት ተጫዋቾችን ማፍራት የግድ ይላቸዋል። ቴንሃግ ከዚህ በፊት በፕሪሚየር ሊጉ ላይ እጅግ በጣም በተቸገሩበት ሰዓት ነው ለኮቢ ማይኖ እድል የሰጡት በወቅቱ እና መጥቶም እሱ አላሳፈራቸው። ዋንጫ እስኪያነሱ እንኳን እስካለችው ቅጽበት ካነሳን ለዩናይትድ ግብ አስቆጣሪነቱን አሳይቷል። እና ከዚህ በኋላ የዩናይትድ የተጣራ ወጪ እጅግ በጣም ውስን ነው። ወጣት ተጫዋቾችን ወደፊት እንዲሄዱ የሚያስችላቸው ጥርጊያ መንገድ ከሰር ጂም ውሳኔ ጋር በተያያዘ የተጠረገላቸው ይመስላል እና የበለጠ የካሪንግተን ተስፈኛ ከዋክብት ተጫዋቾች ነገ እድል የሚያገኙበት እድል ወለል ብሎ የተከፈተላቸው መስሏል። ራትክሊፍ በራሳቸው አንድ ፖድካስት ላይ ምን አሉ? የ PSR ን አስፈላጊነት በይፋ ሲደግፉ ተሰምተዋል። ምናልባትም እንግዲህ እሳቸው ማን ዩናይትድን ከገዙት በኋላ ያሉትን ወጪዎች የተመለከቱ ይመስላል እና እነዛን አይነት ወጪዎች ከተመለከቱ በኋላ እንደ PSR አይነት ትልቅ ክለብን የሚቆጣጠር፣ በተለይ ደግሞ ክለቦች እንደዚህ እንዳይወርዱ፣ ክለቦች እንደዚህ በፋይናንስ እንዳይጎዱ የሚያደርግ rule የለም ብለው እንዲያስቡ ያስገደዳቸው ይመስላል። አሁን ላይ የደገፉት ለዚህም ይመስላል። PSR ን በእጅጉ ደግፈውት ነበረ እዛ ፖድካስት ላይ ሀሳባቸውን የሰጡት። በእግር ኳስ ውስጥ ካሉ አዳዲስ ጉዳዮች አንዱ ይሄ የ FFP፣ financial fair play ወይም ደግሞ ይሄ profitability and sustainability rule የምንለው ወጪና ገቢን አመጣጥኖ መኖር ማለት ነው። እና በአቅም የመኖር ልክነትን ማክበር ስላለባችሁ በተሻለ መንገድ መኖር የምትችሉበትን መንገድ የመምረጥ ስርዓት እንደማለት ነው በአጭሩ PSR ማለት። እና አሁን ላይ በርከት ብሎ በእንግሊዝ ፕሪሚየር ሊግ ላይ በተለይ ትልልቅ ክለቦች የበለጠ እንዳይገኑ የመጣ ትልቅ አለንጋ ሆኗል። እና ጠቃሚ አለንጋ፣ በተለይ ደግሞ ትንንሾቹን ቡድኖች ከመውረድ የሚታደግ፣ በፋይናንስ ረገድ ከክስረት የሚታደግ። አንድ ቡድን ከሰረ ማለት፣ አንድ ቡድን እጅግ በጣም ትልቅ ወጪ አውጥቶ ግን ደግሞ ለትንሽ ጊዜያት ብቻ ነው የሚቆየው ማለት ክለቡ ከትንሽ ዓመታት በኋላ ሊፈርስ የሚችልበትና በርካታ ሰራተኞች ስራ እድል ሊያጡ የሚችሉበትን ሁናቴ ይፈጥራል። ይሄ ከልክ በላይ ማውጣት እና ለሰውም ቢሆን እንደሚሰራው ማለት ነው። Extravagancy አለ ማለት እጅግ በጣም ትልቅ ችግርን ነገ በተለይ ደግሞ financial ኣዊ ችግሩ እጅግ በጣም ላቅ ያለ ከመሆኑም አንጻር ክለቦችን እስከ መፍረስ የሚያደርስ አደጋ ይጋርጥባቸዋል። እና እንደ ሲቲ አይነት ደግሞ አናብስት የሆኑ ክለቦች ወይም ይሄ በመንግስታት እጅ የተያዙ ክለቦች ደግሞ የበለጠ የሚጎለብቱበትና ትንንሾቹን የሚጫኑበት፣ የሚረግጡበትን እድልም ይፈጥራል። እና ይሄንን እድል የበለጠ ለማጥፋት ነው። ይሄንን መጥፎ እድል፣ ይሄንን መጥፎ አሰራር የበለጠ ለማጥፋት የመጣ rule። እንግዲህ ከቅድመ ኢኒዮስ የነበረው አመራር በዩናይትድ ውስጥ የእግር ኳስ ስራዎችን ሲቆጣጠር ነበር። ከዛም ባለፈ በግሌዘርስ ቤተሰብ አስተዳደራዊ ውሳኔዎች ወቅት በገበያው ላይ ድጋፍ ተደርጎላቸዋል። ምንም ያህል ውሳኔዎቹ ደካማና ክለቡን የጎዱ ቢሆንም የፕሪሚየር ሊጉን የዝውውር ሪከርድ በመስበር ግን ፖል ፖግባን በ89.3 ሚሊዮን ፓውንድ ነበረ ለማስፈረም የቻሉት በወቅቱ። እንደ ሮሜሎ ሉካኩ፣ እንደነ አንቶኒ፣ እንደነ ሃሪ ማጓየር፣ እንደነ ጄደን ሳንቾ ያሉትን በጥቂቱ መጥቀስ ይቻላል። በዛ ጊዜ የተፈጸሙ ስህተቶች ለምሳሌ አንጀል ዲማሪያ ከሪያል ማድሪድ ከመጣበት ጊዜ ጀምሮ በ marquee signing ነበር የሚታወቀው። እና ይሄ marquee signing የምንለው ትልቅ ስምና ዝና ያላቸውን የተሳካላቸውን ተጫዋቾች በማዛወር፣ ከዛ ጊዜ በኋላ ማን ዩናይትድ ትልልቅ ተጫዋቾችን ያዛውራል፣ ግን ደግሞ የተሳካለት አልነበረም። በዚህ የውድድር ዘመን ለምሳሌ ሳንቾ ከቴን ሃግ ጋር በመጋጨቱ የተነሳ ወደ ቦሩሲያ ዶርትሙንድ በውሰት ተመለሰና ለዩሮፓ ሻምፒዮንስ ሊግ ለዋንጫ ፍጻሜ ነው የደረሰው። ይሄ የበለጠ አሰልጣኙን ያሳጣ ነው የሚመስለው። በርካታ ሚዲያዎች ጥርስ ውስጥ እንዲገቡ፣ በርካታ ደጋፊዎች ጥርስ ውስጥ እንዲገቡ ነው ያደረጋቸው በብቃቱ። ሌላው አንቶኒ ነው። አንቶኒ ራሱን ለማግኘት የተቸገረው ተጫዋች ነው። ይሄ ብራዚላዊ እጅግ በጣም ብዙ ተጠብቆበት ግን ደግሞ ትንሹንም ማድረግ ያቃተው ተጫዋች ሲሆን ተስተውሏል። ካሲሜሮ ሌላኛው የውድ ፈራሚና under performer ወይም ይሄ አቋሙ የወረደ ውዱ ፈራሚ የመሆን ሰለባነቱ ቀጠለ። ይሄ አሁንም አሰልጣኙን የበለጠ እያስተቻቸው ያለው ነገር ነው። ለዚህም ፍላጎቶች እንግዲህ በዚህ ክረምት ከወደ ሳውዲ አረቢያ የበለጠ አንዳንድ ዜናዎች ሲሰሙ ማን ዩናይትድ ጆሮውን ጣል ማድረግ የግድ እንዲሆንበት ሆነዋል ማለት ነው። ምክንያቱም በዚህ ሰዓት ካዚሜሮን ለመልቀቅ ምንም አይነት ፍቃድ አይጠይቅም። ካዋጣው ወዲያውኑ ነው ማን ዩናይትድ የሚለቁ። ምክንያቱም ወጪው ትልቅ ነው። ይሄ ክለቡን እየጎዳው ያለው ነገር ነው። ክለቡን እየጎዳው ያለውን ህመም መታከም ይፈልጋል ማን ዩናይትድ። ይህን የተረዱት ደግሞ የበለጠ ሰር ጂም ራትክሊፍ ናቸው። ካዚሜሮን እንኳ ከተመለከትን ወደ 60 ሚሊዮን ፓውንድ ነበረ ያስወጣቸው። ከዛ ባለፈ ተጨማሪ 10 ሚሊዮን add-ons እንኳን አሉ እና ይሄ ተጨማሪ ዋጋ ማን ዩናይትድን ለዚህ ለ30 ዓመት ለሆነ ተጫዋች ያን ሁሉ ገንዘብ ፈሰስ ማድረግ አግባብ ነበረ ወይ? በርካቶችን ያነጋገረ ጉዳይ እስከ መሆን የቀጠለ ነበር። ግን በወቅቱ ደግሞ ሪያል ማድሪድን እንድናደንቀው ያደረገን ዝውውር ነበር። ያ እንዴት ሆነ? ሪያል ማድሪድ እጅግ በጣም intelligent የሆነ ዝውውር ነው የፈጸመው። ምክንያቱም ተጫዋቹን እጅግ በጣም ተጠቅሞበት እንደ ሸንኮራ መጦት ነው። ከዚያ በኋላ ደግሞ በአዋጪ ዋጋ በ60 ሚሊዮን ፓውንድ እና በ10 ሚሊዮን add-ons ተጨማሪ ክፍያ የሸጠው። ካዚሜሮን ለአመታት ተጠቅሞበት በዚህን ያህል ዋጋ አዋዶ መሸጥ አንድ የሆነ ብልህነትን ነው የሚያሳዩ። ሪያል ማድሪድ ያንን ብልህነት ነው የተጠቀመው። ዩናይትዶች የሳውዲ ገበያ እንዲከፈት ከሚፈልጉ ክለቦች መሀል ዋነኞቹ ግንባር ቀደም ናቸው ብንል አያሳፍርም። ምክንያቱም በርካታ የማጣሪያ ሽያጮችን ስለሚያደርጉ፣ እነዚያን የማጣሪያ ሽያጮች ደግሞ price ሊከፍል የሚችለው አሁን ላይ ከወደ ሳውዲ ያለ ክለብ እንጂ እንግሊዝ ላይ አብዛኞቹ ትንንሽ ክለቦች አሁን የተረዱ ይመስላሉ። የበለጠ ከአካዳሚ ተጫዋቾችን በማሳደግና እንዲሁ ደግሞ ከፕሪሚየር ሊግ ክለቦች ሳይሆን ከወደ ሌላ ሀገራት ነው እያመጡ የሚገኙት። ለምሳሌ ከጀርመን ሊሆን ይችላል፣ ለምሳሌ ከፈረንሳይ ሊሆን ይችላል፣ ከጣሊያን ሊሆን ይችላል። አለፍ ሲል ወደ ብራዚል፣ ወደ ደቡብ አሜሪካ ያለውን ገበያ መቀራመትን አሁን የለመዱ ይመስላሉ ትንንሾቹ ክለቦች ሳይቀር። እና ማን ዩናይትድ አሁን ላይ የግዴታ እነዚህን ተጫዋቾች በጥሩ ዋጋ መሸጥ ከፈለገ የሳውዲን ገበያ ማድመጥ የግድ ሊሆንበት ይችላል። ሌላኛው ማርሻል ነው። ማርሻል በዚህ ክረምት በይፋ ለቋል። ከቫራን፣ ካዚሜሮ እና ማርሻል ቢያንስ በሳምንት ወደ 500 ሺህ ፓውንድ ያህል ደሞዝን እንዲያድኑ ያስችላቸዋል። ይሄ የበለጠ squad ኣቸውን ያሰፋል። ከዛ ባለፈ ደግሞ እንዲሁ ፋይናንሳቸውን የተረጋጋ እንዲሆንም ያግዛቸዋል። ሌላው ማን ዩናይትድ ተጫዋቾች ለሻምፒዮንስ ሊግ ማለፍ ባለመቻላቸው የተነሳ በውላቸው መሰረት 25% ደሞዛቸው የሚቀንስበትን ውል አሳስሯቸዋል እና ያንን ውል ሲፈራረሙ ከማን ዩናይትድ ጋር 25% የሚሆነውን ደሞዝ እንደሚቀንሱ ተስማምተው ነው። ይሄ የበለጠ ማን ዩናይትድን ሊጠቅሙ ከሚችሉ ነገሮች አንዱና ዋነኛው ነው። ከዩሮፓ ሻምፒዮንስ ሊግ የሚገኘውን ክለቡ ቀጥተኛ ገቢውን በእርግጥ ባያገኝም ወይም ደግሞ ይሄ የ brand ኡን strength ከዛ ባለፈ ደግሞ የማስታወቂያ አቅሙን ቢያጣውም ግን ደግሞ የነሱ የክፍያ ቅነሳ በሌላ ጎን ጠቀሜታው የጎላ ነው። በእርግጥ የሻምፒዮንስ ሊጉን የቴሌቪዥን ሽያጭ ብር ላያገኝ ይችላል። ግን ከነዚህ ተጫዋቾች የሚቀነሰው ገንዘብም ቀላል አይደለም፣ ያግዘዋል በተወሰነ መልኩ። ኢኒዮስ ከዩናይትድ 27.7% ካገኘ በኋላ የእግር ኳስ እንቅስቃሴን በማድረግ በክለቡ ላይ ለውጦችን አድርጓል። ለምሳሌ እንደነ ዳን አሽዎርዝ ያሉትን ሰዎች በስፖርት ዳይሬክተርነት ኢላማ አድርጎ ለማምጣት አሁን ላይ ከኒውካስትል ጋር ድርድር ላይ ነው የሚገኘው። በእርግጥ አንዳንድ ነገሮች ይሰማሉ በኒውካስትል እና በዳን አሽዎርዝ ጉዳይ መሀል የልቀቀኝ አለቅህም ነገሮች ይሰማሉ። ግን ቢሆንም ጥሩ ጥሩ ሰዎችን ለማዛወር አሁን ውጥኑን የጀመረ ይመስላል። እንደነ ጄሰን ዊልኮክስ አይነት technical director ሆኖ ጀምሯል በዩናይትድ ቤት። እንዲሁ ደግሞ ህልሞች እውን ከሚሆኑበት ቲያትር ቤት ጀርባ እንግዲህ ቤታቸው ሆነው የሚሰሩ አንዳንድ ሰራተኞችም ነበሩ። ይሄ የሚሆን ከሆነ የበለጠ ክለቡን መልቀቅ እንደሚችሉ ተነግሯቸዋል። እና እንኳን ተጫዋቾቹ ሳይቀር የውስጥ ሰራተኞች እንኳን ምን ያህል ቡድኑን እየጎዱት እንደሆነ የበለጠ የተረዱ ይመስላሉ እኚህ ሰው። ኢኒዮስ ተነሳሽነት እንደሚፈልግና ልክ ደግሞ እንደ በፊቱ መቀለድ እንደሌለ እስኪገባቸው ድረስ ነው አንዳንድ ውሳኔዎችን እየወሰነ የሚገኘው። እና የክለቡን የስልጠና መሰረት ለማዘመን በሚቀጥለው የውድድር ዘመን ከሚካሄደው እድሳት በፊት እያንዳንዱ ቅሬታ ያለው ሰራተኛ መልቀቅ ከፈለገ ከወዲሁ መልቀቅ እንደሚችል ተነግሯቸዋል። በርካታ ማሻሻያዎችን ነው ያደረጉት። ለምሳሌ የተለያዩ ክለቡ የሚያወጣቸው ወጪዎች ነበሩ። እነዛን ወጪዎች እስከ ማገድ ድረስ በርካታ ይሄ ነው ይሄ ነው ብለን ማለት ላይጠበቅብን ይችላል። ምክንያቱም ብዙ ናቸው፣ ካነሳናቸው ሰዓትም ሊረዝም ይችላል እና እነዛን ውሳኔዎች መወሰናቸው የበለጠ ለነገ ማን ዩናይትድ መሰራት አሁን ላይ ትልቁን የማዕዘን ድንጋይ ያስቀመጡ ይመስላል። እንግዲህ ወደ 1.03 ቢሊዮን ፓውንድ ነው ያኔ ክለቡን ለገዙበት የሩብ ድርሻ ያወጡት። ከዛ ባለፈ ደግሞ የ237 ሚሊዮን ፓውንድ የመሰረተ ልማት ኢንቨስትመንት ከፍለዋል ተጨማሪ ማለት ነው። እና አሁን የስልጠናውን መሰረት ማሻሻያ አካል ተደርጎ ሊወሰድ ይችላል። እንግዲህ ራትክሊፍ በክለቡ ውስጥ ለሚገኙ ሰራተኞች በራሳቸው ፍቃድ ስራቸውን እንዲለቁ እንደዚህ አይነት ውሳኔዎችን በኢሜይል መላካቸውን ተከትሎ በርካቶች ጉርምርምታ ቢያሰሙም ግን ደግሞ እኚህ ሰው የወሰኑት ውሳኔ በእኔ በኩል ልክ ነው ብዬ አስባለሁ። እና አንዳንዴ ተቋም ውስጥ ያለ ሰራተኛ ይህን ያህል ተቋሙን መጉዳት ይችላል። ይህን ያህል የተቋሙን ክብር እዚህ ድረስ ማውረድ ይችላል። እና ይሄ ለማን ዩናይትድ ብቻ አይደለም የሚሰራው። እኛም ሀገር ላሉ በርካታ ድርጅቶች ውስጥ፣ በርካታ company ዎች ውስጥ ቀልደኛ ሰራተኞች አሉ፣ customer ኦችን ሊያሳጡ የሚችሉ። እንዲሁ የመንግስት መስሪያ ቤቶች ውስጥ መመልከት እንችላለን። በርካታ ተገልጋዮች ሲማረሩ እና እንደነዚህ አይነት ሰራተኞችን ነው የበለጠ ያዩት የሚመስለው። እነዛ ሰራተኞች በተለይ ደግሞ በራሳቸው ፍቃድ ስራቸውን እንዲለቁ ኢሜይል የተላከላቸው ሰራተኞች የ7 ቀናት ገደብ ተሰጥቷቸዋል። ከ June 5 በፊት በገዛ ፍቃዳቸው ለመልቀቅ ያሰቡትን አመታዊ ቦነስ እንደሚሰጣቸውም ነው ያሳወቁት። ይሄ ማለት እንግዲህ ሰራተኞቹ በአመቱ መጨረሻ ላይ የሚያገኙትን ቦነስ በገዛ ፈቃዳቸው ለመልቀቅ ሲወስኑ ቦነሱ አሁን ነው የሚሰጣቸው እንደማለት ነው። እና ክለቡ በአመት 42 ሚሊዮን ፓውንድ ያወጣል ለሰራተኛ ብቻ። ይሄ በጣም ቀላል አይደል፣ እጅግ በጣም ትልቅ ብር ነው። ቢያንስ አንድ medium የሆነ ጥሩ ተጫዋች የሚገኝበት ዋጋ ማለት ነው 42 ሚሊዮን ፓውንድ። እና ይሄንን ወጪ ለመቀነስ በማሰብ አንዳንድ ውሳኔዎችን እያሰቡ፣ እየወሰኑ፣ እየደነገጉ የሚገኙት አሰልጣኝ ኤሪክ ቴንሃግ ለነገው ማን ዩናይትድ የዘንድሮውን የማዕዘን ድንጋይ፣ መሰረተ ድንጋይ እየጣሉ ይገኛሉ ብለን ማንሳት እንችላለን። እንግዲህ የቲኤስ ስፖርት ቤተሰቦች፣ ይህን ያህል ስለ ማን ዩናይትድ ከተወያየን ከዚህ በኋላም እንግዲህ ምን ይሰማሉ በማን ዩናይትድ ቤት እንዲሁ ደግሞ በሌሎችም ክለቦች ዘንድ ምን ይሰማሉ የሚለውን አብረን የምንመለከት ይሆናል ማለት ነው በሌሎች ቪዲዮዎች። ቪዲዮን subscribe እያደረጋችሁ መመልከት አትርሱ። ከዛም ባለፈ ቲክቶክ ላይ follow በማድረግ ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሆንልኝ።